አንድ quality፣ አንድ መሳሪያ አሊያም ደግሞ ኃይል ብለን እንጥራው ያስፈልገዋል። እዚህ ዓለም ላይ ያለች የትኛዋንም ሴት ለማሸነፍ ምንድን ነው? Self control ነው። ራሱን መቆጣጠር የማይችል ወንድ ወይም እቺን ኃይል የሌለው ወንድ ልክ የሆነ ፊልም ላይ የምናየው የሀብታም ልጅ፣ ኔትወርክ ያለው፣ ገንዘብ ያለው፣ ስልጣን ያለው፣ ነገር ግን እንዴት መጠቀም እንዳለበት የማያውቅ actor አለ አይደል? መጨረሻውን የምናውቀው እሱን ነው የምትሆነው። እንደዚህ አይነት position ላይ ደግሞ ራስን እንዳታስቀምጥ ምን ላይ መስራት አለብህ? Self control ላይ። Then አንተ የወደድካት፣ የተመቸች፣ የፈለግካት ሴት ኩራተኛ ብትሆን፣ ያለ እኔ ሴት የለም ብላ የምታስብ ብትሆን፣ ቆንጆ ነኝ ብትል፣ የትኛውንም ስታንዳርድ እና quality ለራሷ ሰጥታ የተቀመጠች ሴት ብትሆን፣ እርግጠኛ ሆኜ ነው የምነግርህ፣ እነዚህ ego ዎች ናቸው። እንዴት አድርገህ ከላይዋ ላይ ማራገፍ እንዳለብህ ጠንቅቀህ ታውቃለህ። ትልቁ መሳሪያ self control ስለሆነ ማለት ነው። እሱን ይዘህ ደግሞ ዛሬ እኛ ቪዲዮያችን ላይ የመረጥነው ኩራተኛ ሴት ነው። ያችን እንዴት አድርገህ ዱቄት እንደምታደርግ እናወራለን። Then ከዛ እንደ ማንኛችንም ሴት ልጅ ጊዜህን በመስጠት፣ ትኩረት በመስጠት፣ በመንከባከብ፣ ጥሩ ቃላትን በመናገር ብቻ በፍቅር ክንፍ እንድትል ልታደርጋት ትችላለህ። ስለዚህ እንዴት አድርገህ ነው ኩራተኛ ሴትን ማሸነፍ የምትችለው? ለኩራተኛ ሴት ምን አይነት የመልስ ምት ነው የሚያስፈልጋት የሚለው ጥያቄ ካለክ ከኔ ከእህትህ ጋር የተወሰኑ ደቂቃዎችን መቆየት ብቻ ነው ከአንተ የሚጠበቀው። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዳውስ። እዚህ ቻናል ላይ እንደምታውቁት ስለኛ ሴቶች እናወራለን። ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምታደርጉበትን ሀሳቦች እናነሳለን። እንዲሁም ከኛ ሚስጥሮች ውስጥ አካፍላችኋለሁ። ታዲያ ይህንን channel subscribe ካላረጋችሁ ባካችሁ subscribe የሚለውን button ከታች ተጫኑ። አብራችሁ የደውል ምልክቷን መጫን እንዳይረሳ። እነዚህን በሙሉ ለማድረግ እና የቪዲዮን ሀሳብ like ለማድረግ የሚያስፈልገን አንድ ሰከንድ ነው። እሷን በመውሰድ እነሱን እናድርግ። አብራችሁኝ ቆዩ። አንደኛው እንደ ራሷ ኩሩ መሆን ወይም በራሷ ቋንቋ ልታወራት ይገባል። ብዙ ጊዜ ሰዎች በራሳቸው ቋንቋ ካላወራናቸው፣ በራሳቸው action ካላሳየናቸው የምናደርገው ነገር ላይገባቸው ይችላል። አሊያም ደግሞ ለራሳቸው ያዩትን፣ ለራሳቸው የሰጡትን ግምት ወይም ለራሳቸው ልክ ነው ብለው ያመኑት ሰዎች ጋር ግን ሲሄድ ልክ ያልሆነ አመላቸውን understand እንዲያደርጉ በቀላሉ እናደርጋለን። አሁን እሷን በፍቅር ስለመርታት አይደለም፣ እላይዋ ላይ ያለው የኩራት ego አለ አይደለ? እሱን ማራገፍ ነው። ስለዚህ እንድትረዳውና እንዲገባት ኩሩ ሆነህ በማሳየት ነው። ልትወዳት፣ ልታፈቅራት or ጠንካራ ስሜት ሊኖሮክ ሊሆን ይችላል አሁን ላይ ለሷ። ነገር ግን ስሜትህን የምትቆጣጠር ከሆነ ወይም ስሜትህን እንደምንም ብለህ ተቆጣጥረህ እሷ አካባቢ ስትሄድ፣ ወደ እሷ ስትሄድ የምታይብህ ነገር በሙሉ የኩሩ ወንድ ባህሪ መሆን መቻል አለበት። ለተወሰነ ጊዜ ማስመሰል ካለብህ ራሱ ማስመሰል ነው ያለበት። እንዴት ሊገባት ይችላል ካልክ አንተ እሷን እንዴት ነው ኩራተኛ ናት ብለህ ልትወስን የቻልከው? ስትደውል ባለማንሳት ሊሆን ይችላል። እንገናኝ ስትል አልገናኝም በማለት ሊሆን ይችላል። ልታዋራ ስትሞክር ባለማዋራት ሊሆን ይችላል አይደለ? Then እነዚህን ነገሮች ደጋግመህ በፍጹም ማድረግ የለብህም። ምክንያቱም በመደወልም text በመላክም ደጋግመህ እንገናኝ የሚል ጥያቄን በመጠየቅ በፍጹም ኩራተኛ ሴትን ወይም አልፈልግም ያለችህን ሴት ወደ አንተ እንድታይ ማድረግ የለብህም። አንዴ የጠየካት አይደል? አንዴ ነገርካት አይደል? አንዴ ያሳየሃት አይደለ? አልቀበልም ወይም እነሱን ያው የሚያሳዩት action አለ አይደል? በዛ የምትገልጽልህ ከሆነ እንደሌለች መቁጠር መቻል አለብህ። እንደሌለች ስትቆጥር ትደነግጣለች። እንዴ ትላለች። በቃ አለ አይደል? ሰላምታ ከሆነ ያንን ሰላምታህን ታውቀዋለህ እንዴት ማድረግ እንዳለብህ። በቃ የሆነ የወንድነት energy ህን ቆጥረህ የሆነ ስሜት እንዲሰማት ቆንጠጥ ልታደርጋት ይገባል። በዛ ውስጥ ራሷን እንድታይ ታደርጋታለህ። ራሷን ታስታውሳታለህ። እያደረገች ያለችው ወይም ለሰዎች እያሳየች ያለችው action ልክ እንዳልሆነ እንዲገባት ታደርጋታለህ። ነገር ግን ለእሷ ያለህ ስሜት ከበለጠብህ፣ ለእሷ የሰጠኸው ቦታ ከበለጠብህ፣ የዛኔ በነገራችን ላይ የሆነ ስታንዳርዳችንን ስናወርድ ነው ታውቃላችሁ አይደለ? በሰዎች አይን ተመሳሳይ አይነት ነገር የሚያጋጥመን። ነገር ግን ለራስህ ንገረው። በቃ አንተ የፈለገ ጠንካራ ስሜት ለእሷ የሚኖር ያ ደካማ ጎን እንዳይሆን በእሷ አይን ጭራሽ የኩራት መጠኗ ልክ እንደሆነ ወይም ኩራቷ አንተ ላይ የምታሳይ፣ አንተ ላይ የምታደርገው፣ አንተን የምትናገራቸው ነገሮች ልክ እንደሆነ እንድታረጋግጥ ነው የምታደርገው። አንዴ የከለከለችን ያሳየችን ነገር የምታደርገው ከሆነ ደጋግመው ወይም ያንን በማድረጓ የሆነ ትንሽ አለ አይደለ የማፈር or ልክ ናት or የመሸሽ ምናምን ነገር ደረትህን ነፍተህ ልትጋፈጣት ነው የሚገባው። ማፍቀር መታደል ነው። ለሰዎች ጥሩ ስሜት መሰማት በጣም የሚያኮራ እንጂ የሚያሸማቅቅ ነገር አይደለም። ለእነሱ ብለን እኛ ስታንዳርዳችንን ስናወርድ እንደዚህ አይነት ሰዎች አይገባቸው። Ego ዋ የምታራግፍላት ደረትህን ነፍተህ ስለወደድካት ልትኮራ እንጂ ልታፍር፣ እሷ ግን እላይዋ ላይ ያለው ወይም የምታሳይህ ነገር ልክ እንዳልሆነ አንተም ተመሳሳይ ነገር በማሳየት የራሷን ቋንቋ የራሷን ድርጊት በማድረግ እንዲገባት ማድረግ አለብህ። በዛ መንገድ ነው እንጂ ፊትን አዙሮ መሄድ or የተናገረች ነገር ልክ እንደሆነ ማረጋገጥ ደጋግመህ የመለመን ባህሪ ማለት ማሳየት አይሰራም። እሺ ኩራተኛ ሴት ላይ መጥፎ ሴት ናት እያልኩህ አይደለም። ነገር ግን ego ነው፣ በቃ ተጨማሪ ባህሪ ነው፣ ልክ ያልሆነ ባህሪ ነው። ስለዚህ ካልወደደችን በስነ ስርዓት በስነ ምግባር ማናገር ባለባት ሆኖ ወይም ማሳየት ባለባት act ነው መናገር ያለባት። መብት ሊኖራት ይችላል አይደል? አንተን ያለመውደድ አንተን ያለመቀበል መብት አላት እኮ 100%። ያንን አክብረህ ራሱ እንዳትሄድ የሚያደርግህ የምታሳይህ ነገሮች ናቸው። ስለዚህ ያንን ስልጣን አትስጣት። ወደ አንተ እንድትወረውር ደግማ ደጋግማ አታደርጋት። ስብርብሩን አውጣባት። ቀጥታ ተጋፍጠህ ሂድ። ማነሽ በላት፣ ልክ አይደለም በላት፣ ይሄ ነገርሽ እንዲህ ነው በላት። መናገር ያለብህን ነገር በሙሉ ተናግረህ፣ ስለዚህ በራሷ ቋንቋ አውራት፣ በራሷ ድርጊት መልሳት። የዛኔ ሲገባት ኩምሽሽ ትላለች፣ ሲገባት ልክ እንዳልሆነ ትረዳለች። ሰው እንዲህ ነው እንደሚያስደብረው ልትል ትችላለች። በዛ መንገድ ሂድባት እንጂ ፊትህን እንዳታዞር። ሁለተኛው እንደቀረህባት ልታሳያት ይገባል። አለበለዚያ መቼም ቢሆን ሊገባት አይችልም። እንደቀረህባት ደግሞ የምታሳያት ራስህን በመቀየር ነው፣ ራስህን በማሳደግ ነው፣ ራስህን በመጠበቅ ነው እንጂ እነዚህን ራስህ ላይ invest ማድረግ ያለብህን ነገር ትተህ ወደ እሷ ከሆነ ጉዞ በድጋሚ እሷ ልክ ናት ማለት ነው። እሷ ተወዳጅ ናት፣ እሷ ተፈቃሪ ናት፣ እሷ ኩሩ ናት፣ መኩራት ስልጣን አላት፣ መብት አላት። Then ደግሞ አንተ ምን እንዴት ትታያለህ? እንደሷ አፍቃሪ፣ እሷን ተለማማጭ፣ እሷን ለማኝ፣ እሷን ፈላጊ ትሆናለህ። ስለዚህ ያንን build እንዳታደርግ እንዳታጠናክረው፣ እንዳልኩ ያንተ ባትሆን ራሱ ሌላ ወንድ ላይ ያንን ባህሪ እንዳታንጸባርቅ የምታደርገው ምን እንዳመለጣት ልታሳያት ይገባል። ወይም ሊያመልጣት እንደሆነ ገና የምትወዳት ከሆነ ጠንካራ ስሜት ካለ ለእሷ ምን እንዳመለጣት አይደለም ሊያመልጣት እንደነበረ ልታሳያት ይገባል። ብልጥ ከሆነች የእውነት ego ዋን ከሰበርካት ትመጣለች። የትኛዋም ሴት ትመጣለች። ግን መሻሻል መቻል አለብን። እሷ ከምታውቅህ እሷ ካየች ወይም እሷ የምታይበትን angle ልትቀይርባት ይሆናል። ምናልባት የምታውቅህ ትሁት ሆና አንገትህን ደፍተህ የምትሄድ ከሆነ አሃ ያንን part ቀይረክ በማስመሰልም ቢሆን ይችላል። እሷ የምታይበት angle ልክ እንዳልሆነ እሷ በሚገባት ነገር ልታስረዳት ስትፈልግ ማለት ነው። ሌላኛው ከዚህ በፊት የምትውሉበት ቦታ ከዚህ በፊት አዋዋልክ style ክ ምናምን ከሆነ ጣልምት ያንን definitely መቀየር ማሻሻል፣ ራስን ማስተማር ካለብህ፣ ብር መስራት ካለብህ፣ ሰፈር ውስጥ የምትቀመጥ ልጅ ከሆንክ ከሰፈር መነሳት፣ መውጣት፣ አካባቢ መቀየር፣ ራስን busy ማድረግ፣ ራስን ማክበር፣ ራስን በልብስ ሊሆን ይችላል፣ በንጽህና ሊሆን ይችላል፣ በአይምሮ ሊሆን ይችላል፣ በንግግር ሊሆን ይችላል። Whatever የትኛውንም status ህን ቀይረህ ልታሳያት ይገባል። በዛ ነው ኩራቷን ዱቄት ልታደርገው የምትችለው እንጂ አንድን ሴት እሷ የምትፈልገውን ወይም እሷ የጠበቀችውን እሷ ማየት ወይም እሷ ያጣጣለችውን ማንነት አሁንም ታቅፋ የእሷን ኩራት ልትገልባት አትችልም። የእሷን ኩራት ወይም እንድትኮራብህ የሆነችበት reason አንተ ጋር ካለ ያንን መቀየር መቻል አለብህ። Then ያንን ስትቀየር ሮጣ የምትመጣ ከሆነ በተለይ material ገንዘብ ምናምን ከሆነ አባራት ከአካባቢ ጥርግርጓን አውጥተህ እንደሆነ በቃ ድጋሚ እንደዛ አይነት ሰው እንዳትሆን የሚያደርጋትን ነገር አድርገህ የምሬን ነው የምልህ። ምክንያቱም generalized እየተደረግን ነው። በጣም ራስ ወዳድ ማንነታቸውን ሰውነታቸውን ሳይሆን ያላቸውን ነገር ይዘው ከሆኑ ሰዎች በዛ ነገር የሆነን ነገር እንደ ልዋጭ በቃ ልዋጭ እዛ ሄዳ ከሚቀይረው ሰው ጋር ትለወጥ። ፍቅርን ከሆነ የምትፈልገው ራስህን የግዴታ ልታከብረው ይገባል። እሷ ግን ያየችብህን የምታውቀውንና የተረዳችውን ማንነትን ዱቄት አድርገህ ማየት የምትፈልገውን እሷ ልክ ናት፣ እንደዚህ አይነት ሰው ነው የምወደው፣ እኔ እንደዚህ አይነት ነው የሚመጥነኝ ምናምን ያለችውን ሰው ፊት ለፊቷ አምጣ። ሰፍ ብላ ስትመጣ ግን አባረህ ዱቄት ማድረግ ትችላለህ ego ዋን። Then ስትሰበር or ስትተው ያንን ኩራቷን ካያባት ወደ የት ማምጣት ትችላለህ አስተምረህ። ከዛ ውጭ ግን ዝም ብለህ እሺ ብለህ ሰፍ ብለህ እንዳትቀበላት። በእርግጠኝነት የምነግርህ ራስን ስትቀይር፣ ራስን ስታሻሽል እሷ የምትፈልገው ወይም የምታየው ማንነት ተራ እንደሆነና ማድረግ እንደምችለው ስታረጋግጥላት ኩራቷ ከላዩ ላይ ብን ብሎ ነው የሚጠፋው። ስለዚህ ይህንን በማድረግ ነው ልታሳምናት የምትችለው። ሶስተኛው ለኩራተኛ ሴት የመልስ ምት የሚሆንህ በትልቁ ነው የምልህ ምንም መልስ አለመስጠት ነው፣ ወይም ወደ እሷ ደጋግመህ አለመሄድ፣ ለእሷ ያለህን ነገር ደጋግመህ አለማሳየት፣ ላረጋግጥልሽ እመኚኝ አይነት ድራማ ወይም እመኝ አይነት action አለማድረግ ነው። እስካሁን ያነሳኋቸውም ይገልጻቸዋል። ነገር ግን አንዳንዴ መውደዳችን or እነዛን ሰዎች መፈለጋችን፣ በተለይ ደግሞ እነሱን አለመፈለጋችን፣ እናንተ ደግሞ ባህሪያችሁ ነው፣ የተከለከላችሁት ነገር ላይ ሙጥኝ ትላላችሁ አይደለ? ያ ነገር እንደማያዋጣ፣ ያ ነገር እንደማይጠቅም፣ ያ ነገር እንደማይሰራ፣ ራሳችንን እንዴት ማውራት እንዳለብን፣ ምን ማድረግ እንዳለብን፣ ራሳችንን እንዴት ማሸነፍ እንዳለብን፣ እንዴት መለወጥ እንዳለብን መወሰን፣ መቀየር፣ እንደፈለገ ማድረግ እንችላለን። ያ part ነው ያንተ እንጂ እሷ አንተን የምታይበትን፣ አንተ የምትረዳትን፣ ስለ አንተ የሚሰማትን፣ ስለ አንተ የምታወራውን ነገር እሷን ፕሮግራም አድርገህ ልክ እንደ አንድ application ልትቀይረው አትችልም። ስለዚህ የእሷ ማንነት እሷ ጋር ይቆያል። ኮራች አይደለ? አልፈልግም ብላህ ሊሆን ይችላል። Whatever በብዙ መንገድ አሳይታ ሊሆን ይችላል። ያንን ግን እንድትቀይረው ያንተ መመላለስ፣ ያንተ መለመን፣ ያንተ መለማመጥ፣ ያንተ 40 ጊዜ መደወል፣ text መላክ ምናምን ምንም የሚቀይር ነገር የለም። ባይሆን እሷ update ታደርጋለች፣ የኩራቷን level ከፍ ታደርጋለች። ምንም እንዳልተፈጠረ ልክ እንደሆነች እንድታስብ ታደርጋታለች። ልክ እንዳልሆነች መፈቀር ቢገባት ኖሮ ወይም ፍቅሯ ልክ እንዳለው ፈልገህ ሄድ አልፈለገችም ዳይ በቃ ከዛ ቦታ ሄደሃል። አንዴ በቃ በቂ እኮ ነው። ምክንያቱም ያስታውቃሉ። ሲጀመር ሳትጠይቃትን በፊት እሷ ላይ የምታየውና የምትረዳው ነገር ይኖራል። በዛ ምክንያት ራሱ እኮ ፍቅርህን አለመናገር ራሱ ትችላለህ። ነገር ግን አሁን ይኸውልህ self control የሚያስፈልግህ እዚህ ጋር ነው። አንዴ አሳይታ፣ አንዴ ጠይቃት፣ አንዴ ልትነግራት ሞክረ or date እያደረጋችሁ አለያም አብራ ከሆነ ይሄ ባህሪዋ የማይለቃት ከሆነ በንዴት በእልህ ከምትቀይረው ያለህን ለእሷ ስሜት ራስን ተቆጣጥረ እቺ ልጅ አትሆነኝም፣ እንደውም ልታጠፋኝ ነው፣ እቺ ልጅ ልትቀይረ የማየውን አስተሳሰብ ልትሰጠኝ፣ ከዚች አካባቢ ብርቅ ይሻለኛል፣ ወዴት ላድርገው አቅጣጫኝ ስትል እሷን ታስወጣታለህ፣ በአንተ size ታገኛለህ። ነገር ግን በፍጹም ነው የምላችሁ ሴት ልጅን በልመና ወይም ደጋግመ የሆነን ነገር በማድረግ ምንም የምታስቀይረው ነገር የለም። እሱን ለራስህ ንገር። ደጋግማ ምንም የምቀይረው ነገር የለም በል። ትንሽ እንኳን አንዳንዴ level አለው የኩራትም አንዳንዱ ግትር ያለ በቃ የማይሰበር ሊሆን ይችላል። ነገር ግን የሆነ እንትን ትፈጥራለህ ጭንቅላቷ ላይ ጥያቄ፣ ለምን ትላለች። አሀ ዝም ብሎ ነበር፣ አሀ እንደዚህ ሊያደርገኝ ነው እያለች ስለ አንተ ወይም ስለ action ስለ ድርጊት ለምን ሄደ ደግሞ ለምን አልጠየቀኝም የሚል ጥያቄ ከመደጋገሙ የተነሳ ስለ አንተ ማሰብ ልትጀምር ትችላለች። By chance ልታፈቅርና ልትመጣ ትችላለች። ኩራቷን እርግፍ አርጋ ትታ ለምን ብላህ ልትመጣ ትችላለች። የዛኔ ታስረዳታለህ። ግን እመነኝ ወይ ትላላለች ከኩራቷ ወይ ትተወዋለች። በጥያቄ ምክንያት ብቻ አንተ ደጋግመህ ባለማድረግ፣ አንተ ድግጋሚ የሆነ ሙከራ፣ ድግጋሚ የሆነ የፍቅር መገለጫ፣ እመኚኝ፣ ተቀበይኝ፣ prove ላይ የሚለውን ነገር ባለማድረግ ከሌላ ወንድ ስለምትለይባት አይምሮ ውስጥ ወይም ልቧ ውስጥ መቅረትህ አይቀርም። ነገር ግን ሁሌም ቢሆን እሷ የምታደርገው ነገር ልክ እንዳልሆነ ለማስረዳት፣ አንተ ጋር ያለው ነገር ደግሞ ልክ እንደሆነ ለማስረዳት ወደ ሴት ልጅ እንዳትመላለስ፣ በፍጹም አይሰራም። አራተኛው በእርግጠኝነት በዙሪያ ላሉ ሰዎች እማትገኝ ሰው መሆን፣ እሷ ደግሞ ማታቅ ሰው መሆን or ለእሷ ጭራሽ የማይገባት ሰው መሆን። ብዙ ጊዜ ካያችሁ እንደዚህ አይነት ሴቶች በዙሪያቸው ያለውን ሰው ራሱ ሰላም ስትል አይመቻቸውም፣ ይቆረቁራቸዋል። አንተ ደግሞ በእሷ ዙሪያ ላሉ ሰዎች ልክ እነሱ አንተን የሚገልጹበትን ቃል እስከሚያጡ ድረስ፣ አንተን በቃ እንዴት እንደሚወዱ እስኪያስረዷት ድረስ በእነሱ ዘንድ የሆነ ቦታ ማግኘት አለብህ። በሆነ ወይ አላማችን የእሷን ego መረበሽ ወይም ማጥፋት ነው አይደለ? ስለዚህ እነሱ ዋጋ ከሰጡ፣ እነሱ በአንተ ደስተኛ ከሆኑ፣ ካከበሩክና ሊያቀርቡ ከሞከሩ ትደነግጣለች። እመነኝ የሆነ ቦታ ትሰጣለች። አንተ ላይ መኩራት እንደሌለባት or አንተ የእሷ ብቻ መሆን እንዳለብህ ታስባለች። ሴት ልጅ እንደዚህ ነው የተሰራ ነው። በዙሪያ ያሉ ወይም environment ቷን በእርግጠኝነት ነው ምልህ አንተን የሚወድ፣ አንተን የሚቀበል፣ አንተን የሚያከብር፣ ለአንተ ጥሩ ቦታ ያለው ማድረግ። ይሄ ትልቁ እኛን ዱቄት የሚያደርገን ነገር ነው። ለሴት ጓደኞቻችን በዙሪያችን ላሉ ሰዎች የምንሰጠው ቦታ ሁሌም የማይንቀሳቀስ ነው። እኛን definitely የሚቀይረን፣ ልባችንን እስኪያሸንፍ ድረስ፣ አይምሯችንን እስኪያዝ ድረስ ማድረግ ይችላል። ስለዚህ በዙሪያ ካሉ ሰዎች ጋር የሚገርም ኔትወርክ፣ የሚገርም ግንኙነት፣ የሚገርም relationship ሊኖርህ ይገባል። በዛ መንገድ ልታባረርላት ትችላለህ ላይዋ ላይ የሰፈረውን የኩራት መንፈስ። ከዛ ውጪ አንቺ ብቻ ስትሄድም ጓደኞቿን ዘግተህ እሷ ለምን አታናግሪኝም?
ከአንቺ ጋር ነው መሆን ፈልገው፣ አንቺ ነሽ፣ አንቺ ብቻ፣ ያለ አንቺ አንቺ ምናምን እንደዛ አይሰራም። እሺ፣ ሁሉንም ስታከብር ትሄድ፣ ለእነሱ መልካም ስትሆን፣ እነሱ ሲወዱ፣ ስላንተ negative የማያወሩ ሰዎች በዙሪያ ይኑሩ። እሺ፣ ከሷ በላይ ከሷ ቀድመው እንደሆንም ከእነሱ ጋር ጥሩ ግንኙነት ካለ የለም ይረሳል። ኩራት ማን ነው? ኩራት ማን ነው? ቁንጅና ዱቄት ነው የሚሆነው። ስለዚህ በዙሪያ ካሉ ሰዎች ጋር የሚገርም የሚገርም connection ፍጠር። አምስተኛው የሴት ልጅን ኩራት ገደል የምትከትበት፣ ይሄንን ego ዋን የምታስቀርበት፣ የምትሰጣት ምክንያት የሚሆነው አክብርላት። በቃ አክብርላት፣ እንዳልተፈጠረች ቁጠር ማለት ነው። እሷ አካባቢ ባለመገኘት ኩራቷ በቃ ውበቷ እንደሆነ በጣም ነው የሚያምርብሽ፣ ኩሪ እስቲ በላት። ስቃ ትተዋለች። ውበትሽ ነው በላት። ልጋፈጠው ከማን በልጠሽ ነው አንቺ ማን ስለሆንሽ ነው እንዴት ትኮርብኛለሽ የሚሉ ንግግሮችን ለራስ የምትነግር ከሆነ self control ክን ታጠዋለህ ማለት ነው። ቢኖርክ ራሱ እንዳይኖር አንተ ውስጥ ታደርገዋለህ። እሷ የምታሳይክ፣ እሷ የምትናገረው፣ የእሷን ድርጊት የምትከታተል ከሆነና እዛ ቦታ ብቻ የምትገኝ ከሆነ አንተን ማጣት ትጀምራለህ። ነገር ግን የእሷን ድርጊት or የእሷ ባህሪ ከሆነ፣ የእሷ ማንነት፣ የእሷ ፍላጎት ከሆነ ስታከብርላት ግን ውስጥ ልክ ነህ፣ በቃ አልፈለገችህም፣ በቃ አልወደደችም፣ ኩራቷ ነው እንጂ የሚቀርብህ ምንም አይቀርም የሚልህ ከሆነ ከዛ ቦታ እንድትሄድ ታደርጋለህ። ስታከብርላት እንዳልኩ አሁን ቅድም አንዱ መገለጫ ነው ይሄ። ደጋግሞ አለመሄድ፣ እንደዚህ እንቀይረው፣ እንደዚህ ሁኚ፣ ለምን ምናምን የሚሉ ነገሮችን ደጋግሞ ባለማድረግ እንዳከበርክ ይገባታል። ግን እንዳላከበርክ በተመሳሳይ ሁኔታ በስድብ ከማን ትበልጫለሽ፣ በሆነ መንገድ ላሳይሽ፣ እሷንማ ብለህ እልህ የምትጋባ ከሆነ፣ አንቺን እኔ ካላደረግኩ፣ አንቺን እንደዚህ ይሄ ቢኖረኝ እኮ ትመጫለሽ ምናምን የምትላት ከሆነ push ታደርጋታለህ። በጣም አርቀህ ከነጉሯ ከነምናምን እንደሆንም ያለ እሷ ሰው እንደሌለ እንድታስብ እያደረካት፣ አንተ ግን እዚህ ጋር ራስህን እያነደድክ ነው። በእልህ ለራስህ ልክ ያልሆነ ነገር በመናገር ብቻ ውስጥህን ሰላም ትነሰዋለህ። ለእሷ ብቻ ሳይሆን ለእኛም ያለህ አመለካከት እየጠፋና እየተቀየረ ይመጣል። በዚህ መንገድ ልታሸንፍ አትችልም። ነገር ግን አክብረህ ከዛ ቦታ ስትሄድ እሷን ልታሸንፍ ትችላለህ። Wow ይሄ ሰው ትላለች። ምክንያቱም የፈለገ ብንኮራ አልኳቸው፣ የፈለገ ብንዘባና፣ የፈለገ ብንንጠባጠብ፣ የፈለገ ችላ ብንል ሁሌም የምናየው፣ feel የምናደርገው፣ የምናዳምጠው ነገር አለ። ባንወድክ፣ ባንፈልግህ፣ ጭራሽ ባይመቸን የሆነ ወንድ ግን እንቅስቃሴ ሁሌም ቢሆን በእኛ አይን ውስጥ ነው፣ በእኛ ጆሮ ውስጥ ነው ያለው። ስለዚህ በዚህ እንኳን impress ልታደርግ፣ impress ከሆነች ደግሞ ልትሸነፍ ትችላለች ለኩራቷ። ምክንያቱም ego ነው እንጂ ልብ አይደለም፣ ልብ ውስጥ የሚቀመጥ አይደለም ኩራት። ልቧ ደግሞ እንዲሸነፍ የሚያደርገው ወንድ ልጅ ሲያከብራት ስታይ ነው። Treatment እኮ ነው። በዛ መንገድ ስታደርግ፣ ስታከብረው፣ የምታሳየው የምታደርገውን ነገር ከቻልክ በ positive መንገድ ሲያምርብሽ፣ አንቺ እንደዚህ ምናምን ብለህ መናገር። ከዛ ውጭ ግን ይሄን ታይልኝ እንደዚህ ልሁን ምናምን እልህ ሌላ መንገድ የምትከተል ከሆነ አይሰራም። አክብረህ ከዛ ቦታ ለመሄድ መሄድ ካቃተን በ positive መንገድ ዱቄት ልታደርገው ሞክር። ግን ያንን ማድረግ የምትችለው self control ሲኖር ነው። Self control ደግሞ የሰዎችን አመል፣ የሰዎችን ድርጊት አንተን እስካልነካ ድረስ እንድታከብር ያደርግሃል። ስለዚህ በማክበር ውስጥ ልታስተምራት የምትችላቸው በጣም ብዙ ነገሮች አሉ። ልታሸንፋትም ትችላለህ። Ego ዋንም ዱቄት ልታደርገው ትችላለህ። በተቃራኒ በ negative ሳይሆን በ positive። ስለዚህ አክብርላት። ሀሳቤን ከወደዳችሁት፣ ካመናችሁት፣ ከተቀበላችሁት በ like አሳውቁኝ። እኔ ሁሌ የምመኘው በተግባር እንድትቀይሩትና ውጤቱን እንድትነግሩኝ ነው። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።